የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምን ሰነበታችሁ። በድሉ ቤተሰቡ አይሆንም ይቅርብህ ቢለውም አዲስ ሚስት ካላገባሁ ሞቼ ይገኛለሁ ብሏል። አባቱና አክስቱ ወይዘሮ ውባለም ቢጨንቃቸው ጋብቻውን ለማደናቀፍ ሚስቱ ፋናዬ እንድትከሰው ቢገፋፏትም ቀድሞም ትዳር እንዳለው ሰው ስላልኖረ አልከሰውም ብላለች። ደሳለኝ ዘገየን አልበም ከሚሰራለት የሙዚቃ ባለሙያ ጋር ሊያስተዋውቀው ነው። ይሁንና ዘገየ የቅባት እህል ከገጠር እየገዛ ለማምጣት ቀደም ሲል ከማንደፍሮ ጋር ተስማምቷል። በመሆኑም ዘገየ የሙዚቃውን ጉዳይ ለማንደፍሮ ሊነግረው ወሰነ። ጄሪ ፖሊስ ጣቢያ እንደታሰረች ነው። ዊንታና ጣቢያ ሄዳና ልጇን አስጠርታ የዘረፍሽውን ወርቅ በሙሉ ለመልካሙ መስጠትሽን መስክሪና አስፈታሻለሁ አለች። ጄሪም አላደርገውም ስትላት ዊንታና ዝታባት ከጣቢያ ወጥታ መሄዷን ገልጸን ሳምንት ክፍል 63 የረገቡ ፈትሎች ተከታታይ ድራማን ማብቃታችን ይታወሳል። የዛሬውም ተከታይ ክፍል እነሆ።
የመልካሙ እናት ምን ነው? ምን ተፈጠረ?
አይዞሽ፣ ምንም አልተፈጠረ።
ምንም ሳይፈጠርማ ዩኒቨርሲቲ ድረስ መጥተው አያስጠሩኝም። መልካሙ ምን ሆነ?
ምንም አልሆነ አልኩሽ እኮ ረቂቅ። እንዳልደውል የሞባይል ቁጥርሽን የጻፍኩባት ብጣቂ ወረቀት ያደረኩበት ጠፋኝ። ስልኩ ካልሆነ ሄጄ ላገኛት ብዬ ነው የመጣሁት።
እኔ እኮ ወደ ኋላ መምጣት አይቀርም ነበር።
አንዳንዴ እኔስ ብመጣ ምን አለበት ብለሽ ነው። እንደው ያችን ያሳሰረችውን ሴት ብናናግራት መፍትሄ እናገኝ እንደሁ እሱን ላማክርሽ ነበር።
ዊንታናን?
ዊንታና ነው ስሟ።
ምን ብለን ልናናግራት እንችላለን? ተዘርፍ ያለው ብላ ለልጇ እንኳን ያላዘነች ሴትዮ ለመልካሙ ታዝናለች ብለው ነው?
እኔ በበኩሌ ተዘረፍኩ የምትለውን ነገር አላመንኩም።
አዎ፣ መልካሙ ግን አምኗል።
አውቃለሁ። እንዲህ ያለው መጥፎ ተግባር የሚፈጽም ልጅ አይደለም።
የኔም እምነቴ ነው። ግን ለምን
እንጃ ልጄ፣ ምን ቸግሮት በራሱ ላይ እንደፈረደ አላውቅም።
ዊንታናን ብናናግራት እውነቱን ልትነግረን አትችልም።
ቢጨንቀኝ እኮ ነው ይሄን ሀሳብ ያመጣሁት። እሷን እኔ ብለምናት ትንሽም ትሳሳለች ብዬ እኮ ነው።
ረቂቅ፣ አንዴ ላናግርሽ እችላለሁ?
ቆየኝ ኤልያስ፣ ወይም በኋላ ግቢ እንገናኝ።
ሂጂ፣ ግድ የለሽም፣ እኔ እዚሁ እጠብቅሻለሁ።
የሆነ ነገር ልነግርሽ ነበር። ማለት በመልካም ጉዳይ።
ምንድን ነው እሱ?
ከዊንታና ጋር ጣቢያ ሄደን ጄሪን አግኝተናት ነበር። ማለቴ ይህን የምነግርሽ መልካሙም ጄሪም ስላሳዘኑኝ ነው።
ለምን አሳዘኑ? ማለቴ ምን አይተህ ነው?
ዊንታና ጄሪን ብቻ ልታስፈታ ትፈልጋለች።
ጄሪን ብቻ?
አዎ።
እንዴት?
ያው መልካሙ አታሎኝ ነው የዘረፍኳት ብላ ቃሏን ከሰጠች ልታስፈታት እንደምትችል ስታግባባት ነበር።
ጄሪ ይሻለች?
ፈቃደኛ አይደለችም። ምንም የወሰድኩብሽ ነገር የለም ምናምን እያለች ነው።
ዊንታና በሐሰት ነው የወነጀለቻቸው ማለት ነው?
እንደሱን አላውቅም፣ ግን ይህን የምነግርሽ ምናልባት ጄሪ በዊንታና ሀሳብ ከተስማማች ነገሩ መልካሙ ላይ ይጠነክርበታል እና አንድ የሆነ መንገድ እንዲፈልጉ ለቤተሰቦቹ ብትነግሪለት ይሻላል።
እሳቸው እኮ ናቸው እናቱ።
ወይኔ፣ አሁን አብሮሽ የነበሩት?
አዎ፣ እንደውም ዊንታናን እንለምናት ለማለት ነበር የመጡት። በእናትና እንንገራቸውና።
አይ አይ፣ አይደለም። እኔንማ እዚህ ነገር ውስጥ እንዳታስገብኝ። ይህንን ምን እንደነገርኩሽ ለዊንታናም ሆነ ሌላ ሰው እንዳትነግሪ። የነገርኩሽም ይኸውልሽ መልካሙ ስላሳዘነኝ ብቻ ነው።
በተረፈ የምትዩን ነገር የኔ ስም ሳይጠቀስ ተሳትፎ ሳያስፈልግ ማድረግ ትችላለሽ። Okay፣ ቻው ረቂቅ።
ሙና፣ ምን ታደርጊያለሽ እዚህ ብቻሽን?
መረብ ኳስ መጫወት አምሮኝ።
ኳሱም ተጋጣሚዎቹም በሌሉበት?
መረቡ ላይ አፍጥጬ ብቆይ አምሮቴ ይወጣልኛል ብዬ ነው። ለመሆኑ አንተስ ምን ልታደርግ ወደዚህ መጣ?
Library ገባውና እንቅልፍ እንቅልፍ ስላለኝ መረብ ኳስ ሜዳ አካባቢ በሆነና ባጠና ብዬ ነው የመጣሁት።
እድለኛ ነህ። የትም ሆነ ማጥናት ትችላለህ።
አንቺስ?
እኔ የትም ቦታ ላይ የምችል አይመስለኝም።
ይሄ እንኳን ከአንቺ አይጠበቅም ሙና። ጎበዝ ተማሪ እንደሆንሽ ሰምቻለሁ። እንደ ዛሬ ጠበኞች ሳንሆን በፊት ኤልያስ ስለ አንቺ አጫውቶኛል።
በእርግጥ ነበርኩ። አሁን ግን ተው እባክህ።
ሰነፍሽ?
አይ ደነስኩ።
ሙና።
አቤት።
በትምህርቱ ጎበዝ የነበረ ተማሪ ድንገት ወደ ስንፍና ሊሄድ አይችልም። ምክንያት ይኖረዋል።
ለምሳሌ?
ምናልባት ቅር ላሰኝሽ እችላለሁ።
አይዞህ ኡመር፣ የሚያስለቅስም ቢሆን ግምትህን ንገረኝ።
ምናልባት ጓደኞችሽ እነ ረቂቅም ማለት አይደለም።
ገብቶኛል ገብቶኛል። ኤልያስና ፋሲልን ለማለት ነው።
የእነሱን የእግር ዳና መከተል የጀመርሽ ይመስለኛል።
የራሴ ዳና ልሰማ ካለኝስ?
እንደዚህ ከሆነ ደግሞ ከእነርሱ ጋር እንድትቆራኝ ያደረገሽ ሌላ ምክንያት ከጀርባው አለ ማለት ነው።
ኧረ ፍቅር ሊሆን ይችላል ትላለህ?
ኤልያስ ለአንቺ ያለውን ስሜት ስለማውቅ ፍቅር አይደለም ልልሽ አልችልም። ግን በእኔ ግምት ፍቅር እንደ ዋና ምክንያት አይወሰድም።
ለምን እንደዚህ አልክ?
ምክንያቱም ብዙ ጊዜ እነዚህ ልጆች ፍቅረኛሞች ናቸው የሚያሰኝ ሁኔታ አላይባችሁ።
ቅር ያለው ፍቅር ይሆናላ መሀላችን የወደቀው።
የአምባላይ ልጅ ነሽ አይደል?
አሁን ነኝ። ግን ለምን ጠየቅከኝ?
አንዳንድ ጊዜ አምባላይ የምታውቀው ሰው የሌለሽ ከሌላ ክልል የመጣሽ የሚያስመስሉብሽ ሁኔታዎች አይብሻለሁ። ለምሳሌ አሁን ከተማሪው ተገንጥለሽ ከጓደኞችሽ ሸሽተሽ መረብ ኳስ ሜዳ ውስጥ ብቻሽን ቁጭ ብለሽ ወደ ብቸኝነት የሚያሮጥሽ ነገር ያለ ይመስለኛል።
ታውቃለህ ኡመር፣ ህይወት ምን እንደምትወስድብህና ምን እንደምትሰጥህ አታውቅም። ከግምት ውጭ በሆነ መንገድ ላኖርከው ሁሉ ባዕድ ትሆናለህ። ምነው አየኸኝ? ልክ አይደለሁም እንዴ?
ገርመሽ ነው የማይሽ። ከእድሜሽ በላይ ነው የምታወሪው።
አይምሰልህ። ከእድሜ በላይ ማውራት ከመከሰቱ በፊት ከእድሜ በላይ ሸክም ይኖራል። አንተ ከኔ በተሻለ ጫንቃህ ነጻ ሳይሆን አይቀርም።
ቢሆን ምኞቴ ነው፣ ግን እንደ አቅሜ አላጣም።
አንተም የአምባላይ ልጅ ነህ አይደለም? እንደዚህ አይነት ነገር የሰማሁ መስሎኛል።
ኤልያስ እንዳጫወተሽ እርግጠኛ ነኝ።
እንዴ ያማነ መስሎ እንዳይሆን።
አልወጣኝም፣ ግን ለምን አንዳንዴ አብረን አናጠና?
የማጥናት appetite ኤ ከሞተ ቆይቻለሁ።
ምናልባት የረሃብ ስሜት ይኑር አይኑር ስላላዳመጥሽ ይሆናል።
አይ ብዙም ማዳመጣቸው ረሃቦች ስላሉኝ ይሆናል።
እንዴ ከኤልያስ ጋር ቀጠሮ ነበራችሁ እንዴ?
ቀጠሮ?
ወደኛ እየመጣ ነው።
እግር ጥሎት መሆን አለበት እንጂ ቀጠሮስ የለንም።
በቃ እኔ ልሂድ፣ dorm ገብቼ ባጠና ይሻለኛል።
እንዴ ኡመር ቁጭ በል እንጂ፣ እሱ ሲመጣ መሄድህ አያስደስትም።
የሜዳውን ጠርዝ የሙጥኝ ብላችሁ ከሩቅ ሳያችሁ የመስመር ዳኞች መስላችሁኝ ነበር።
እና ቀርበህ ስታየን ምን አገኘ?
ያው በአዲስ መልክ የተቧደናችሁ ተጋጣሚዎች መሆናችሁን ተረዳዋ።
እና አንተ ነጥብ ልትይዝ ነው የመጣኸው?
እንትን ያናገርኩ አልመሰለኝም።
ሽሙጡ ግን እኔንም ያካትታል።
አንተ ግን ከኔ ምንድን ነው የምትፈልገው?
ምንም።
ደግሞ አሁን ጭራሽ ዞሮ ዞሮ በዚህ በኩል መጣ አይደል?
ምን ማለት ነው?
ይገባሃል እባክህ።
እንዴ ምን ሆናችሁ ነው እናንተ?
አንቺ ግን እዚህ ምንድን ነው የምትሰሪው?
እንዴ ምን ማለት ነው?
በዩኒቨርሲቲው ግቢ ውስጥ በየትኛውም ስፍራ ለመሆን ምክንያት ያስፈልጋል? አንተ ለምን መጣ?
አይ ያን ያህል ከማትቀርቢው ሰው ጋር ሲሆን አለ አይደል? እኔ መጣሁት ግን ፋሲልን ፈልጌ ነው።
ያልተጻፈ አታንብብ።
እንዴት ነው የምታየኝ ግን አንተ?
ፉርጎን እንደ ሳተ ባቡር።
እንዴ የማይረባ ንትርክ ውስጥ አትግቡ እንጂ ምን ማለት ነው?
ሙና ሙና ስሚኝ፣
ምንም መስማት አልፈልግም። ከኡመር ጋር ሌላ ችግር ካለብህ በራስ መንገድ ተሳሰብ። እኔን ግን ነጥብ ማስቆጠሪያ ልታደርገኝ አትችልም። ኡመር ቻው።
ሙና፣ ምንም ያሻሽ ነገር አለና ነው?
እንግዲህ ሙና ሄደች። ወይ ተከተላት ወይ ከኔ ጋር የጀመርከውን ጨርስ። ካልሆነ ግን ሂድልኝ ላጥናበት።
አቸኩል። እኔ እና አንተ እዚህ ግቢ ውስጥ ብዙ ብዙ የምንቆይበት ጊዜ አለን። Okay።
ምነው ዛሬ ዝምታ በዛ ዘገየ?
ምን አልከኝ?
አጠገቤ ያለ መስሎኝ ነበር እኮ። የት ሄድክ?
የትም።
አልባብ ከመጣው ጀምሮ የማላውቀው አይነት ባህሪ ነው የማይብህ። ችግር አለ?
ችግር እንኳን አይደለም። ያው ስለ አንዳንድ ነገሮች ስታስብ ዝም ማለት አለ አይደል?
በል እሺ፣ ቃም ቃም አድርግ። ዛሬ ጭራሽ ደንዝዛል።
ሙድህን የምሰርቅብህ ከሆነ መጋዘን ገብቼ በድሉን ስራ ላግዘው እችላለሁ።
ቶ ቶ ለሱ የሚገባውን ስራ እየሰራ ስለሆነ አጋዥ አያስፈልገው። ፋጉሎውን እያወጣ ነው። ሸጠ ገንዘቡን ውሰድ ስላልኩት ደስ ብሎታል። ላግዘው ብትልም አያስነካም።
ገንዘቡን የምካፈለው ስለሚመስለው ነው።
ከዚህ በፊት ፍሬዘውድ ፋጉሎውን እየወሰደች እንጀራ ጋግረው ለሚሸጡ ሰዎች ትሸጥ ነበር አይደል?
አዎ።
ለምን ተወቹ ታዲያ?
ጭፈራ ቤት ስራ ከጀመርኩ በኋላ ነው ያስተውኳት። ትምህርቷን ብትማር ይሻላል። በሳምንት 3 ቀን እዚህ የቅባት እህል እያበጠረች የምታገኘው ገንዘብ እኔ ከምሰጣት ጋር ተጨምሮ ይበቃታል። በድሉም ሸጠሽ ከምታገኘው ላይ አካፊኝ እያለ መነጫነጭ ጀምሮ ስለነበር።
እሱማ አረቄ መጠጫ ከሌለው እንኳን ከፍሬ ዘውድ የፋግሎ ሽያጭ ከእኔም የዘይት ሽያጭ ልካፈል ማለት ያምረዋል። ለመሆኑ የጭፈራ ቤቱ ስራ እንዴት ነው?
ጥሩ ነው።
ሰውየው በሚከፍሉ ገንዘብ ደስተኛ ካልሆንክ ንገረኝ፣ ላናግረው እችላለሁ።
ያው ለመኖር ያህል ለክፉ አይሰጥም።
አይዞ አይዞ፣ እኔ የማሰራችሁን ስራ እንደ አመቺነቱ ቢሆንም የምትሰሩት የምሰጣችሁን ክፍያ ከፍ ለማድረግ አስቤያለሁ። አንድ የማቅደው ነገር አለ። እሱ ከተሳካልኝ አንተ ስራውን በዋናነት ታንቀሳቅሰዋለህ። ከተሳካ የበድሉን መሬት እከራያለሁ። ካልሆነም ሌላ የገጠር ቀበሌ መከራየት አይቀርም።
ምን ልትሰራበት ነው በመሬቱ?
መቼም ተልባና ኑግ ይዘራበታል ብላ ታስብ።
ታዲያ ምንድን ነው?
እሱ ወደፊት ይነገራል። ከተሳካ ግን በጣም በስራ ትወጠራለህ።
እኔም የሆነ ነገር ልነግርህ ፈልጌ ነበረ።
ምንድን ነው?
ቅር ይልሃል ብዬ ስለፈራው ነው ያቆየሁት እንጂ ልነግርህ ካሰብኩ ቆይቻለሁ።
ንገረኛ ታዲያ። የማይጠቅም ከመሰለኝ አይጠቅምም እላለሁ።
የሆነ ሰው አግኝቼ ነበረ።
ሰው?
አዎን፣ የሙዚቃ አልበም የሚሰራልኝ ሰው አግኝቻለሁ።
አትለኝም? እውነትህን ነው የምታወራው?
አዎን።
እሺ።
ደሳለኝ የሚባል ሰው ነው ባለሙያውን ያገናኘኝ። ሙዚቃውን የሚሰራልኝ ባለሙያ አምባ ላይ ነው የሚኖረው። በስልክ አገናኝቶኝ አወራን።
እና
ሰውየው ድምጼን መስማት ይፈልጋል። ከተስማማው መጀመሪያ ነጠላ ዜማ እንደሚሰራልኝ ከዚያም ደግሞ
ይህን የመሰለ የምስራች ይዘህ ስታምጥ ትከርማለህ። ጨብጠኝ። በጣም ደስ የሚል ነገር ነው። እኔ ይህንን መንገድ ላመቻችልህ ሳስብ ብዙ ጊዜ ሆኖኛል እኮ። ይህ አጋጣሚ ከተፈጠረ ደግሞ ከጎንህ ሆኜ ምኞቴን እሞላለሁ፣ ህልምህን አሳካለሁ።
ደስተኛ አትሆንም ብዬ ፈርቼ ነበረ።
ለምን?
ስራህን በአግባቡ የማልሰራበት ሁኔታ ቢፈጠርስ ብዬ።
የኔን ስራ ሽብሩ ሊሰራ ይችላል።
ያንተን የሙዚቃ አልበም ግን አንተ ብቻ ነው የምትሰራው። ይሄማ ቅር ሊለኝ አይችልም። ዘገየ፣ ተነስ ተነስ፣ ጫት ጨምረህ አምጣ። በሰፊው ነው የምናወራበት። ዛሬ ጋባዥህ እኔ ነኝ ሙሉ ለሙሉ። ለአንተ የፈለግከውን በል፣ ፈጠን በል ታዲያ።
እሺ።
አሳዛኝ የህይወትህን ክፍል በጊዜ አልበም ውስጥ ደርድሬ እስካሳይህ በዚህ ደስታ ውስጥ ቆይ። እርባና ቢስ።
ንገረኝ ሳትዋሽ ትወደኛለህ ወይ? ፍቅርህ የእውነት ነው ወይ ነው?
ነሲቡ፣ እንግዳ ሲመጣ አታስተናግዱም እንዴ? 3 ቁጥር የገቡት እንግዶች ጫት እያሉ ነው። 2 በለጭ ያስገባላቸው። ማነሽ ቤቲ፣ 7 ቁጥር ሺሻ አስገቢ። ቆይ ግን እናንተ እኔ ካለፈለፍኩ ስራችሁን አውቃችሁ አሰሩም እንዴ? ለፍዳዶች። ምን እዚህ ይቅርታ ቆምኳቸው አይደል? ግቡ፣ እዚህኛው ክፍል እንሁን። አንቺ ነቢያት ምን ብዬሽ ነበር? ይቅርታ፣ ግቡና ቁጭ በሉ፣ መጣሁ።
ባንገባ ይሻለን ነበር ብዬሽ ነበር እኮ ረቂቅ። ከሰራተኞቿ ጋር ስትጯጯ እኛን የማናገሪያ ጊዜ የምታገኝ አይመስለኝም።
ምን ማድረግ እንችላለን? የመልካሙ እናት ከመጣን አይቀር ታግሰን እስክታናግረን መጠበቅ ነው።
ትልቅ ግቢ ነው የያዘችው። የራሷ ነው?
ከግለሰብ ተከራይታው ነበር። በኋላ ገዛችው ብሎ መልካሙ ነግሮኛል።
ይሄ ሁሉ ግቢዋ ውስጥ የተደረደረ መኪና ምንድን ነው?
ጫት ሊቅሙ የመጡ ሰዎች መኪና ነው። ውጭም ከመንገዱ ዳር የቆሙት መኪኖች የእሷ ደንበኞች ናቸው።
ይገርማል እኮ ይሄ ሁሉ ሰው ስራ ፈቶ ቅጠል ላይ ሰፍሮ ሲውል።
አረ እየመጣች ነው። ዝም በሉ ዝም በሉ።
እሺ ቆየውባችሁ።
የለ ባይሆን እኛ ስራ አስፈታንሽ።
ምንም አይደል። እናንተም የመጣችሁበት ጉዳይ ጊዜ የሚሰጠው ነው። ያው እንግዲህ እንደምታየው ስራ ላይ ነኝ እና ወደ ጉዳያችን ንግባ።
ለምን እንደመጣን ይገባሻል። በመልካሙ ጉዳይ።
ሌላማ ወደ እኔ የሚያመጣችሁ ጉዳይ እንደሌላችሁ አውቃለሁ።
ልጄ መቼም አንቺም እናት ነሽ፣ ጭንቀቴ ይገባሻል። ወዲህም ወዲያም ብሎ እኔና ታናናሾቹን የሚያስተዳድረን መልካሙ ነው።
አውቃለሁ።
መልካሙ አጥፍቶብሽ ሊሆን ይችላል።
አሳምሮ ነው ያጠፋብኝ እንጂ ልጄን አባብሎ እናቷን እንድትዘርፍ አድርጓል። 20,000 ብር የሚያወጣ ወርቅ እኮ ነው የዘረፉኝ።
ግን እኮ ጄሪ አላየሁም እያለች ነው።
ያንቺ ደግሞ ይባስ። ለስሙ መልካሙ ፍቅረኛሽ ነው፣ ግን ደግሞ ከአንቺ ጀርባ ጄሪን ተጎዳኝቶ ከቤት እንዳስኮበለላት፣ ሌላ ጊዜ ዘርፋኝ እንድጠፋ እንዳደረጋት፣ ለጊዜው እንድትሰወር ሰው ቤት እንዳስቀጠራት እያወቅሽ እሱን ነፃ ለማውጣት መሞከርሽ ምን ይባላል?
ወደዚህ ጉዳይ ባንገባ ደስ ይለኛል።
እኔ የልጄን ባህሪ ከማንም በላይ ያውቃለሁ። ከጄሪ ጋር ስላለው መቀራረብ የማውቀው ባይኖረኝም ዘረፋ ስለተባለው ጉዳይ ግን
ቆይ እርሶ አልዘረፉም ባይኖት?
አልመስልሽ አለኝ እኮ ልጄ። ምን ላድርግ?
ምንም አያድርጉ። ባልዘረፍ ኖሮ በልጄ ላይ የምጨክንበት አንጀት አይኖረኝም ነበር።
ጄሪን ግን ልታስፈቻ ታስበሻል። መልካሙ እንዳታለላት ካመነችና ይህን ቃሏን ከሰጠች ይቅርታ እንደምታደርጊላትና
ማን ነው ይሄን ያለው?
ሰማሁ። ማለቴ እዛው ጣቢያ አካባቢ ካሉ ሰዎች መልካሙ ሰምቶ ነግሮኛል።
እና ምን ይሁን ነው የምትሉት?
እኔ ከዘመድ እርዳታ ጠይቄ እቤት ውስጥ ያሉ ዋጋ የሚያወጡ እቃዎችን ሸጬ የቻልኩትን ልክፈልሽ አስፈችው።
የቻልኩትን ማለት ቆይ ያልቻሉትንስ?
መልካሙ ሰርቶ ይከፍልሻል።
እሱ በዚህ ተስማምቷል?
ያንቺን መልስ ካወቅን በኋላ እናነጋግረዋለን።
አይ ይቅርታ አድርጎልኝ አልችልም። አረብ ሀገር ተንከራትቼ ያፈራኋቸውን ጌጦቼን ነው የተዘረፍኩት። ስለዚህ አላደርገውም።
እባክሽን ሚንታና፣ እኔ በሽተኛ ነኝ። ሰርቼ ልጆቼን የማስተዳድር አይደለሁም።
የኔን ጉዳይ ስለማታውቁት አስፈቺው በማለታችሁ አልቀየምም። አዝናለሁ። ስራ ስላለብኝ ከዚህ በላይ ለእናንተ ጊዜ የለኝም። ደህና ሁኑ።
በድጋሚ ባንገናኝ ባታስቸግሩኝ ደስ ይለኛል።
የመልካሙ እናትና ረቂቅ ዊንታናም ቢያነጋግሯትም ሐሳባቸውን አልቀበልም ብላለች። ጄሪስ በእናቷ ምክር ሐሳቧን ትቀይር ይሆን? የመልካሙስ ዕጣ ፈንታ ምንድን ነው የሚሆነው? ሙና ውስጧ ሰላም ስላጣ ብቸኛ እየሆነች ነው። በዚህም ላይ ለትምህርቷ የምትሰጠው ትኩረት ዝቅተኛ ነው። የጉዞ አቅጣጫዋ ወዴት ይሆን? የኤልያስና የኡመር ጸብስ ማብቂያው ምንድን ነው? ማንደፍሮ በዘገየ ላይ ዝቷል። አልበሙን እንዳይሰራ ያደርገዋል ወይስ ከዚህ የባሰ ጣጣ ያመጣበት ይሆን? የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ እማዋይሽ ዘውዱ እንደ ረቂቅ፣ ወርቅናት አለሙ እንደ ዊንታና፣ አብዱልሐኪም መሐመድ እንደ ኤልያስ፣ የኔነሽ ተሾመ እንደ መልካሙ እናት፣ ራሔል ተሾመ እንደ ሙና፣ አማን ገብረ ማርያም እንደ ዘገየ፣ ተስፋዬ መታፈሪያ እንደ ኡመር። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና ሲዲሲ በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 0115527950 ነው። በደህና ቆዩን።